የህወሓት ታጣቂዎች የላሊበላን ቅርሶች፣ አብያተ ክርስቲያናት እና ቅዱስ ቦታዎችን እንዲጠብቁ እናሳስባለን የሚለው መግለጫ እጅግ አስገራሚ ሆኖ ወጥቷል። መግለጫው
ጠላት በሚነዛው አዳዲስ ምንድነው ፕሮፓጋንዳ ስልት አትሸበሩ ብሎ ትቶ የሚሄድ ከሆነ ይሄ ራሱን አወናባጁ መመርመር አለበት።
ለምንድን ነው የማትወናበደው?
ራሱን አወናባጁ።
ለምንድን ነው የማትወናበደው? ጠላት ያልነውን ህዝብ አከርካሪውን እንሰብራለን አለ። ይሄ ፕሮፓጋንዳ አይደለም ሲሆን እያየኸው እኮ ነው።
አዎ፣ ልል የምፈልገው ነገር እሱ ነው። ላሊበላ ከገባ በኋላ፣ ከተማ ከገባ በኋላ እየሰራን ነው የሚለውና ቀደም ሲል የነበረው የአካባቢው ነዋሪዎች ስጋት ተገናዝቦ ምንድን ነው የሚያመለክተው?
ላሊበላ ተይዟል ብሎ ህወሓት ያስወራው መቼ ነው? ከ14 ቀን በፊት ነው። ከትላንት 14 ቀን በፊት ነው።
እንዲያው ሰሚ ቢገኝ፣ እንዲያው ቢሰማኝ በጣም ደስ ይለኛል። ወታደራዊ ነገሮች አይገለጹ አይባልም። የሚገለጹት አግባብ ባለው አካል እንዲሆን ይፈልጋል እንጂ ይፈልጋል እንጂ ህዝብ የማወቅ መብት የለውም ማለት አይደለም።
በሚመለከተው አካል
ወታደራዊ ጉዳዮች
ይሄ ህዝብ እውነቱ ቢነገረው፣ ጉዳዩን ማወቅ ቢችል፣ አይደለም አምልጦ ተቆርጦ የመጣ ታጣቂ ኃይል ሌላ መመከት አይችልም።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው የውይይት ዝግጅታችን ነው አሁን ጀምሯል። በዛሬው ዝግጅታችን መረጃዎችን የምናካፍላችሁ ይሆናል። እንዲሁም መረጃዎችን ተንተርሰንም አዳዲስ ነገሮችን ውይይት እያደረገን አብረናችሁ እንቆያለን። በተለይ በሰሜኑ የሀገራችን ክፍል ምን እየተከናወነ ነው፣ በሚሰጠው ምላሽስ ምን ይመስላል የሚለውን በዋናነት ርዕሰ ጉዳይ አድርገን እንወያያለን። እስከ ውይይት ፍጻሜያችን አብራችሁን ቆዩ። ለውይይቱ በለጠ ካሳ እንደተለመደው እዚህ ስቱዲዮ ተገኝቷል። አብራችሁን ቆዩ። በለጠ፣ ብዙም መግቢያ ሳላበዛ በቀጥታ መረጃዎችን እንድታካፍለን ነው ጋብዝ በለጠ።
ያው የጦርነት ውሎና የጦር ሜዳ ሪፖርቶች ናቸው ያሉኝ። ከምዕራብ ስጀምር እንግዲህ ምዕራብ ተብሎ የሚጠራው አካባቢ ለአድማጭ ተመልካቾቻችን በቦታ ለመግለጽ ያክል ወልቃይት ጠገዴ አዲሱ ዞን እና ሰሜን ጎንደር ዞን የተካተቱት ማይጸብሪ፣ ጠለምትና አዳርቃይ አካባቢ ያሉትን የሚመለከት ነው።
በተደጋጋሚ አጎራባች አካባቢ ማለት ነው።
ከተከዜ ማዶ የሆነውን ቦታ ነው የማወራ። በታች በኩል ማይጋባ ተብሎ አዲጎሹ ተብሎ በሚጠራው አካባቢ ወደ ወልቃይት ሰብሮ ለመግባት ህወሓት ትላንት ሙከራ አድርጎ እንደነበረ እና በአካባቢው ሚሊሻ በፋኖ እና በመከላከያ ሰራዊት በልዩ ኃይሉ እንደተመታ፣ ይህንን አስመልክቶ የአካባቢው አስተዳዳሪ ለሚዲያም እንደተናገሩት 11 ሙከራዎች እስከ ትላንት ድረስ ተደርገዋል። እንግዲህ ይህን መረጃ እስክናገኝ ያለው 12ኛ ዙር ሙከራ ነው። 12 ዙር ሙከራ ሙሉ በሙሉ መክሸፉንና በቁጥጥር ስር
12 የሚባለው የመከላከያ ሰራዊት መቀሌን ለቆ ከወጣ በኋላ ያለው ማለት ነው።
በተለይ የዘጋርዲያን የሚባለው መጽሔት እና ዘጋርዲያን የሚባለው ጋዜጣ ምዕራብ ወደ ተከዜ እንቅስቃሴ ሊያደርግ የትግራይ ወጣቶች በሙሉ ዘመቻ እያደረጉ ነው ብሎ ዜናውን ካወጣበት ከሰኔ 24 ጀምሮ ወደ አካባቢው እጅግ ከፍተኛ ቁጥር ያለው የህወሓት ታጣቂ ተንቀሳቅሶ ነበረ። ሆኖም እስካሁን ድረስ እንግዲህ ዛሬ 39ኛ ቀኑ ነው ይሄ መከላከያ አካባቢውን ለቆ ከወጣ። በዚህ በ40 ቀናት ውስጥ ወደ ወልቃይት ለመግባት ያደረጉት 12 ዙር ሙከራ በከባድ መሳሪያ የታጀበ ሙከራ ሙሉ በሙሉ በአካባቢው ባለው አመራር መከላከያ፣ ልዩ ኃይል፣ ሚሊሻና ፋኖ ጥምረት ሙሉ በሙሉ መክሸፉን ነው።
መልካም። እሺ፣ ወደ ሌሎች መረጃዎች እንለፍ።
ከዛ ቀጥሎ እንግዲህ ማይጸብሪ የተባለ የሚጠራው አዳርቃይ አካባቢ ነው። ዛሬ በደረሰን መረጃ አዳርቃይ አንዳንድ ቦታዎች ላይ የነበረው የህወሓት ታጣቂ ቡድን በፋኖ በመከላከያና በልዩ ኃይሉ በተወሰደበት እርምጃ አካባቢውን ለቆ ወደ ተከዜ እየወረደ መሆኑን እና ወደ ማይጸብሪ ከተማ እየተሰበሰበ መሆኑን መረጃዎች ወጥተዋል። ከዛ ውጭ እዛ አካባቢ ያለው እንቅስቃሴ አሁንም በጥሩ ሁኔታ የሚባል እንቅስቃሴ ነው ያለው። እዛ አካባቢ በርካታ ፋኖዎች፣ ሚሊሻም መከላከያም ጥሩ ጥምረት እንዳለው ነው መረጃዎች የሚወጡት። ያም ሆኖ እስካሁን ድረስ ጠለምትና ማይጠብሪ ወይም ማይጸብሪ እየተባለ የሚጠራውን ከተከዜ ተሻግሮ አሁንም ህወሓት እነዚህ አካባቢዎች ላይ በወረራ ይዞ እንደተቀመጠ ነው። እዚህ አካባቢ ባለፈው የተፈናቀለው የሰው ቁጥር ሪፖርት እንደተደረገ ነው። እዛ አካባቢ ያለው ነገር ይሄ ነው።
ጥሩ። ወደ
ወደ ምስራቅ ወደ ራያና አካባቢ ሰሜን ወሎ አካባቢዎች ስንመጣ እንግዲህ ሰሜን ወሎ ላይ ህወሓት እንግዲህ ቆቦን ከተማዋን ሙሉ በሙሉ እንዳወደማት ነው መረጃዎች የሚያሳዩት። ከቆቦ ቀጥሎ ወደ ወልዲያ ለመግባት እስካሁን ድረስ ለአንድ ወር ድረስ ሙከራ እያደረገ መሆኑን፣ ግን ወልዲያ ላይ የአካባቢው ወጣቶች ከአመራሮቹ ጋር በመቀናጀት ከመከላከያና ከልዩ ኃይል ከሚሊሻ አባላት ጋር በመቀናጀት ጥሩ ስራ እየሰሩ እንደሆነ እስካሁን ድረስ ወደ ወልዲያ ለመግባት ያደረገው ሙከራ ህወሓት በወጣቶቹ እና በአጠቃላይ በሀገሪቱ ጸጥታ ኃይል የተመከተ መሆኑን ነው። ከዛ እንግዲህ ወደ ሙጃ ግዳን የገባው የህወሓት ወራሪ ኃይል በዚህ ድረስ ደጋው ድረስ መጥቶ ጋሸና፣ እስታይሽ የሚባሉ ከተሞች ተቆጣጥሮ እንግዲህ ትላንትና ከቀትር በኋላ በሰማነው ሁኔታ ላሊበላ የኢትዮጵያ ቅዱስ ቦታ ተብሎ የሚጠራውን በተለይ በኦርቶዶክስ እምነት ተከታዮች ዘንድ ቅዱስ ከተማ ተብላ የምትጠራውን ቦታ ትናንት 7 ሰዓት ጀምሮ እንደተቆጣጠረ ዓለም አቀፍ መገናኛ ብዙኃንም ዘግበዋል። የከንቲባውን እማኝ አድርገው ማለት ነው። እዛ አካባቢ ያለው ነገር ይሄ ነው። በተለይ ወልዲያ፣ በተለይ ሙጃ፣ እስታይሽ እና ደንሳ የሚባሉ አካባቢዎች ላይ የህወሓት ታጣቂዎች ልክ ቆቦ ላይ እንዳደረጉት ከፍተኛ የሆነ የሰብአዊ ቀውስ እንደፈጸሙ ነው እየሰማ ነው። በርካታ ሰዎች ተገድለዋል፣ ሴቶች ተደፍረዋል፣ የመንግስት ተቋማት ተቃጥለዋል፣ ተዘርፈዋል። በአጠቃላይ ሰብአዊ ቀውስ ተፈጽሟል። ሰዎች እየተፈናቀሉ ነው። የእርሻ ጊዜያቸውን ትተው እየሄዱ ነው። እዛ አካባቢ ያለው የላሊበላን መያዝ አስመልክቶ እንግዲህ ሚዲያዎች ያሉት ነገር አለ። ዓለም አቀፍ ሚዲያዎች ያሉት አለ። በተለይ እዚህ ውስጥ ደግሞ የአሜሪካ መንግስት ላሊበላን መያዝ አስመልክቶ በጣም በፍጥነት በሚባል ደረጃ ምናልባት የአሜሪካ መንግስት ለዓለም አካባቢዎች ይሰጠዋል ተብሎ በማይገመተው ትኩረት ፍጥነት የህወሓት ታጣቂዎች የላሊበላን ቅርሶች፣ አብያተ ክርስቲያናት እና ቅዱስ ቦታዎችን እንዲጠብቁ እናሳስባለን የሚለው መግለጫ እጅግ አስገራሚ ሆኖ ወጥቷል። መግለጫው የራሱ ባህሪ ያለው ወደኋላ የምናየው ይሆናል። ከዛ ውጭ በታች በኩል እንግዲህ በሀርቡ በኩል ወደ መርሳና ወደ ሲሪንቃ አልፎ ለመግባት ያደረገው ሙከራ ህወሓት አልተሳካም። በአፋር በኩልም ከፍተኛ ኪሳራ እንደደረሰበት ነው እስካሁን የምንመለከተው። ከአፋር ጋር ተያይዞ ትላንትና የአፋር ምክትል ልዩ ኃይል እጃቸውን ሰጡ የሚለው መረጃ እኔም ይሄ የራሴ መረጃ ስላለኝ ይሄ መረጃም ለአድማጮች ማካፈል አስፈላጊ ስለሆነ ሰውየው በጨው ማዕድን ንግድ ታስረው የነበሩ ከአሁን በፊት በህወሓት ዘመን የአፋር ልዩ ኃይል ምክትል አዛዥ የሆኑ የአማራ ክልል ፖሊስ ድጋፍ ያደርግላቸው በነበረው ጊዜ ደብረ ማርቆስ ስልጠና የወሰዱ ሰው ናቸው። ኮምቦልቻ ቤተሰብ ያላቸው ሰው ናቸው። በለውጡ ጊዜ የህወሓት ደጋፊ ናቸው ተብለው እና ብልጽግናን አንቀበልም አሉ ከሚባሉ ሰዎች አኩራፊ ቡድን እዛ ውስጥ ካለ ቡድን ጋር በተያያዘ ከስልጣን የተወገዱ፣ ከዛ በኋላም ቀጥሎ በጨው ጋር በተያያዘ ንግድና ከመሬት ጋር በተያያዘ ሙስና እዚህ እኛ ጋር አምና ማዕከላዊ የታሰሩ ሰው መሆናቸውን ይህን አድማጭ ተመልካቾቻችን ይህን ምስክርነት መስጠት አስፈላጊ ነው። አፋር ላይ
2011 ዓመተ ምህረት ክረምት ላይ በዚህ ወቅት
ከ2 ዓመት በፊት እስር ቤት የነበረ ሰው ነው እና እስር ቤት በነበሩበት ጊዜ
ከዛ በፊት ነው ኃላፊነታቸው የነበረው።
ከዛ በፊት 2 ዓመት ቀድሞ ነው።
አሁን active የልዩ ኃይሉ ምክትል አዛዥ እንደሆኑ አድርጎ ነው ህወሓት የገለጸው። የአንተ ምስክርነት እንዳለው ሆኖ በለጠ የአፋር ክልልም ይህንኑ ማስታወቁን ለተመልካቾቻችን ማጋራት ያስፈልጋል። የአፋር ክልል ኮሚኒኬሽን ባወጣው መግለጫ ሰውየው እንዲሁ በወንጀል ተሳትፎ የነበራቸውና ኃላፊነታቸውንም ከወንጀል ተሳትፏቸው ጋር በተገናኘ ቀደም ብሎ የለቀቁ የቆዩ እንደሆኑ አንስቷል። እና ፕሮፓጋንዳ በደንብ እየተሰራበት ስለሆነ
የእንትን ነው ማለት የ600 ሚሊዮን ብር የጨው ክስ ቀርቦባቸው ነበረ የክልሉ መንግስት እና በጎሳ በሀገር ሽማግሌዎች የተፈቱ ሰው ናቸው ከእስር ቤት። ወንጀሉም ቢሆን ፍርድ ቤት ላይ ክስ ከደረሳቸው በኋላ በሀገር ሽማግሌዎች ክልሉ እንደገና ጎሳዎች በጎሳ ሽማግሌዎች ነው ያስላኩ ነው። ፋይሉ አቃቢ ሕግ የያዘው ፋይል ነው።
ይህን መረጃ ከጉዳዩ ጋር አዎ የተገናኘም ስለሆነ ማጋራት ጥሩ ነው። በለጠ፣ የላሊበላን ጉዳይ እናንሳ። በለጠ፣ የላሊበላ ጉዳይ እንግዲህ ትናንትና እንዳልከው ዓለም አቀፍ ሚዲያዎቹ ቀድሞ ከመናገራቸውን በፊት የአካባቢው ነዋሪዎች ይህንን እየተናገሩ ነበረ። የአማራ ቴሌቪዥን አዲስ አበባ የሚገኘው ቢሮም አዲስ አበባ የሚኖሩ የላሊበላ ተወላጆች ጉዳዩ እንደሚያሳስባቸው ለመግለጽ በቢሮ ተገኝተው ሁኔታውን ለማሳወቅ ሙከራ አድርገው እንደነበረ እኛም መረጃው አለን። ስለዚህ ቀደም ሲልም ሚዲያዎች ከመውጣታቸው በፊት የላሊበላ ከተማ ነዋሪዎች እና የአካባቢው ነዋሪዎች እንዲሁም የአካባቢው ተወላጆች በተለያየ አካባቢ የሚኖሩ ሁኔታው አሳሳቢ ስለሆነ መንግስት ትኩረት እንዲሰጠው እያሳሰቡ ስለነበረ ሁኔታዎቹ በሚዲያ ሲወጡ አዲሶች አልነበሩም ለኛ። ስለዚህ ይህ ነገር ቀድሞ ማሳሰቢያ የነበረው ነው። የሆነው ሆነና አሁን በመረጃ ያላካፈልከው አቶ ግዛቸው ሙሉነህ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ እንዲሁም የመከላከያ ሰራዊቱ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት መግለጫ ሰጥተዋል። ዛሬ በተለይ አቶ ግዛቸው ሙሉነህ ላሊበላ የገባውን ኃይል ለመመከት የተሰራ ነው ያሉበትን እናነሳለን እና ጥያቄዎቹ እዚህ ጋር ነው እንደው ለውይይትም በር የሚከፍቱ የሆኑ ጉዳዮች እዚህ ነው የሚነሱት። ላሊበላ ከገባ በኋላ፣ ከተማ ከገባ በኋላ እየሰራን ነው የሚለውና ቀደም ሲል የነበረው የአካባቢው ነዋሪዎች ስጋት ተገናዝቦ ምንድን ነው የሚያመለክተው? አንድ ይህን ያዝልኝ ለውይይት መነሻ። ሁለተኛ የክተት አዋጁ ወይም ማነው የክተት ጥሪው ከተላለፈ እንግዲህ almost ሳምንት እየሆነው ነው። ምናልባትም አልፎት ይሆናል፣ ቀኑን በትክክል አሁን ዘነጋው። ዞሮ ዞሮ ረዘም ያሉ ቀናትን እያሳለፍን ነው። ምን ላይ ደረስን የሚለውን የርዕሰ መስተዳድር አገኘሁ ተሻገር ይህንን ጥሪ ካስተላለፉ በኋላ ስለ አፈጻጸሙም ሆነ ስለተገኙ አንዳንድ ሁኔታዎች ለህብረተሰቡ በሚዲያ ቀርቦ መረጃ የሰጡበትን ጊዜ አላስታውስም እና ምንድን ነው እየተሰራ ያለው የሚለውን ግምገማ ማድረግ የሚያስፈልግ ይመስለኛል። ምናልባት በአንተ በኩል እንዴት ነው እያየሁ ያለው የአፈጻጸሙ ሁኔታ ምን ላይ ደረሰ የሚለውን በሆነ ቻናል እንዲሁ ህብረተሰቡ የሚያገኝበት አጋጣሚ ታዝበሃል ወይ? ካልሆነስ ምንድን ነው ሊሆን የሚገባው? ይህ ክተት ጥሪ ከተላለፈ በኋላ አዳዲስ ቦታዎች በህወሓት እጅ እንደወደቁ እየተነገረ ነው። በአንጻሩ ደግሞ በመንግስት የሚሰጡ መግለጫዎች አቃለው እያዩቸው ነው። ለምሳሌ የኮሎኔል ጌትነት የመከላከያ ሰራዊት የህዝብ ግንኙነት ኃላፊ የተቆረጠ የህወሓት ኃይል አድርገውና ከአካባቢ ሚኒሻ የዘለለ ሌላ ተጨማሪ ኃይል የማይጠይቅ ደካማ ኃይል ነው ብለው ነው የሚገልጹት። እና መሬት ላይ ያለው ሁኔታና በመንግስት የሚገለጸውን ነገር እንዴት ነው ያየኸው? የክተት ጥሪውስ ምን ይዞ መጣ?
ምንድን ነው መሰለህ በላይ ጥሩ ጥያቄ ነው ያነሳው። እንግዲህ ይሄ ጉዳይ ቅድም እንዳልኩ ነው። ዘጋርዲያን ጋዜጣ የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ሲወጣ ህወሓት ወዲያውኑ መቀሌን ከተቆጣጠረ በኋላ የህወሓት ቃል አቀባይ ጌታቸው ረዳ ወደ አማራ ክልልና ወደ ኤርትራ ዘልቀን እንገባለን ብሎ ማሳሰቢያ በሰጠበት ጊዜ እና እሱ ይህንን ዛቻ ባሰማ በሁለተኛው ቀን አጠቃላይ ወረራ ተደረገ። በወረራው ላይ እንግዲህ በተለይ የማንነት ጥያቄ የነበረባቸውን እነ ዛታን፣ እነ ኮረምን፣ እነ አላማጣን መከላከያም ልዩ ኃይልም በትዕዛዝ ነው ተብሎ እንዴት ለቆ እንደወጣ የምናስታውሰው ነው። በዛ አልቆምም። ከዛ በኋላ ቆቦ ላይ የሆነውን ነገር እናስታውሳለን። ልክ ቆቦ ላይ እንደዚህ አይነት አሰቃቂ ነገር ከተፈጸመ በኋላ የክልሉ መንግስት immediately ከመከላከል ወደ ማጥቃት ተሸጋግረናል የሚል የመጀመሪያዋን መግለጫ ሰጠ። ከመከላከል ወደ ማጥቃት ተሸጋግረናል፣ ሁሉም ወደ ማጥቃት እንዲባል የሚል ነገር መመሪያ ተላለፈ። ከዛ በኋላ ማጥቃትን መከላከል በሚሆንበት የጦርነት ስልት ውስጥ እሱን አልተመለከትንም። በአጠቃላይ እኔ መልሶ ማጥቃትም ወደ አጠቃላይ ማጥቃትም ገብተናል፣ የክተት ጥሪ ማስተላልፈናል ከተባለ በኋላ እኔ እያየሁ ያለሁትና እኔ እየታዘብኩ ያለሁት ጉዳዩ ከሚዲያ ፍጆታ ያለፈ አይደለም። ከሚዲያ ፍጆታ ያለፈ ንግግር አይደለም የተደረገው። ከሚዲያ ፍጆታ አለማለፉን ደግሞ እኔ በብዙ ነገሮች ማስረጃዎች ማቅረብ እንችላለን። አሁን አማራ ክልል እንግዲህ ላሊበላን ያክል ከተማ ላሊበላ ድረስ ደርሶ የተቆረጠም ይሁን ያመለጠ የፈረጠጠም ይሁን የሸመጠጠ ኃይል ላሊበላ ከተማ እስኪገባ ድረስ ይሄ ከትግራይ 260 ኪሎ ሜትር ነው ይሄ ቦታ። እዚህ ድረስ ዘልቆ ሲገባ ተቆረጠም ሆነ አምልጦ ምን እየተሰራ ነው? አሁን በዚህ ልክ ነው ወይ ጉዳትና ውድመት እየደረሰ ያለው? የህዝብ ግንኙነቱ ስራ ሲሄድ ነው ወይ መምሰል ያለበት? የክተት አዋጁ አፈጻጸም ሲሄድ ነው ወይ መሆን ያለበት? ለምንድን ነው ፈጣን ለውጥና ለህብረተሰቡ መድረስ ያልተቻለው? ወደ አጠቃላይ ማጥቃት እንዲገባ ትእዛዝ ሰጥተናል ከተባለ በኋላ ነው እንግዲህ ግማሽ ሚሊዮን ህዝብ የተፈናቀለው ከቆቦ፣ ከሙጃ፣ ከግዳን፣ ከዋጃ፣ ከአለማጣ፣ ከኮረም፣ ከአዳርቃይ፣ ከማይጠብሪ፣ ከጠለምት ይህን ግማሽ ሚሊዮን ህዝብ በአንድ ሳምንት የተፈናቀለው ይህ ነገር ከሆነ በኋላ ነው። ጉዳዩ ትኩረት ተሰጥቶታል ወይ? የሚዲያ ይሄ ጉዳይ ህዝብን በፕሮፓጋንዳ በመረጃ መደገፍ፣ ዕለታዊ ሁኔታዎችን ማሳወቅ ትልቁ ስራ ነው በጦርነት ውስጥ። በሁለት ጉዳይ ይህን ጉዳይ ከአሁን በፊት አቅርበናል። መከላከያ ሚኒስቴር ሙሉ በሙሉ የተኩስ አቁም ላይ ነኝ ቢልም ግን የመረጃ ስራውን ለሚመለከተው አካል በፍጥነት ማድረስ አለበት። ክልሉ ለዚህ ብቻ ብሎ የመረጃና የወቅታዊ ሁነት ማስታወቂያ ኮማንድ ፖስት ቢቻል በቀን ሁለት ጊዜ ካልሆነም ሶስት ጊዜ ይህን የሚመራ team መቋቋም አለበት። ህዝቡ መረጃ ማወቅ አለበት። ህዝቡን ከጎን ማሰለፍና እየሆነ ያለውን ነገር ደግሞ በሚዲያና የፕሮፓጋንዳ ስራውን ላሊበላ ተይዟል ብሎ ህወሓት ያስወራው መቼ ነው? ከ14 ቀን በፊት ነው። ከትላንት 14 ቀን በፊት ነው። ደባርቅን ይዤዋለሁ ብሎ ከ14 ቀን በፊት ሲያወራ ላሊበላንም ወልዲያንም ይዤዋለሁ ብሎ አስወርቷል። እሺ፣ ለዚህ ፕሮፓጋንዳ ምላሽ ምን ተሰጠው? የዝግጁነት አለው ወይ? ይህንን ነው የምትመለከተው። ስለዚህ እኔ በእዝ፣ በማዕከላዊ አስተዳደር፣ በሰንሰለቱ፣ በምኑ በምኑ ጉዳይ ላይ እኔ ጥያቄ አለኝ፣ አብሮ ጥያቄ አለኝ። አሁን ወታደራዊ ጉዳዮችን ለጊዜው እናስቀምጣቸው። ወታደራዊ ጉዳዮችን እናስቀምጣቸው። የልዩ ኃይልም ስምሪት፣ የሚሊሻውንም ስምሪት፣ የመከላከያንም ስምሪት፣ የፋኖንም ስምሪት ወታደራዊ ጉዳዮች ስለሆኑ እናስቀምጣቸው። የሚዲያና የፕሮፓጋንዳ ስራው ግን እንደ ሚዲያ ባለሙያም እንደሚመለከተው አካልም እየሆነ ያለው ነገር ምንድን ነው? የትኛው ህዝብ ነው አሁን ግልጽ የሆነ መረጃ ያለው እየሆነ ስላለው ነገር? ከየት ነው መረጃ እየመጣ ያለው፣ እየተገኘ ያለው? የፕሮፓጋንዳ ስራው ሲሄድ ነው ወይ የሚመስለው? ይሄ ህዝብ እውነቱ ቢነገረው፣ ጉዳዩን ማወቅ ቢችል፣ አይደለም አምልጦ ተቆርጦ የመጣ ታጣቂ ኃይል ሌላ መመከት አይችልም ወይ? ህዝብ በማንቃት ደረጃ የአካባቢው የመንግስት መዋቅሮች ምን እየሰሩ ነው? ምንድን ነው የሚጠብቁት? ይሄንን በሞዴልነት አይተህ አንድ ከተማ ኃላፊነት ወስዶ፣ አንድ ከተማ፣ ከተማ ነው እንግዲህ ልብ በል፣ የሚታወቅ ከተማ ነው። ወልዲያ ከተማ ኃላፊነት ወስዶ በአንድ አመራር አንድ ወር ድረስ ይህንን ታጣቂ እየደመሰሰ እየመከተ እየደመሰሰ እየመከተ ባለበት ሁኔታ ትልልቅ የገጠር ወረዳዎች፣ አመቺ ቦታዎች ህወሓት ተራራ መርጦ ሸለቆ መርጦ ሄዶ አቋርጦ ሲገባባቸው ምን እየተሰራ ነው? ይህን የምታየው እንግዲህ ከላይ እስከታች ድረስ እዝና አመራሩ። አሁን በዚህ ሰዓት እኮ ስለ ችግኝ ተከላ የሚያወራ ሚዲያ ነው ሚዲያው። በነገራችን ላይ እዚህ ላይ ስም ጠርተን የአማራ ክልል መንግስት ያሉት የራሱ ሚዲያዎች፣ በተለይ የአማራ ቴሌቪዥን በዚህ አሁን የህዝብ ግማሽ ሚሊዮን ህዝብ ተፈናቅሎ ግፍና ሰቆቃ እየደረሰበት በቦታው ተገኝቶ መረጃ እንኳ document በማድረግ ደረጃ እያየን ያለነው ነገር ሌላ ነው። ህዝቡ ከዚህ ባሻገር የሚጠይቀው ጥያቄ አለ። ወታደራዊ ጉዳዮችን ጨምሮ የሚጠይቀው ጥያቄ አለ። ስለዚህ የህዝቡ ጥያቄ እያገኘ አይደለም። ህዝቡ trust እንዲያጣ እየሆነ ነው። ህዝቡ ቀድሞ ጦር ሜዳ ከሚገጥመው ድልም ሆነ ሽንፈት በፊት የሆነ መዋቅር ላይ ጥያቄ እያቀረበ ነው። ስዘምት፣ ስዋጋ መነሻዬን፣ መድረሻዬን፣ ውጤቴን የሚገመግምልኝ አካል አለ ወይ? ከመጀመሪያ እስከ መጨረሻው የሚከታተል አካል አለ ወይ ለዚህ ጉዳይ ያለ እያለ እየጠየቀ ነው። በህዳር ላይ የአማራ ቴሌቪዥን ሁለት የሚዲያ team አሰማርቶ ግማሹን በምዕራብ ግንባር ግማሹን በራያ ግንባር አድርጎ ታስታውስ ከሆነ ከኦራል ላይ ሪፖርት ያደርግ ነበር። በወታደራዊ convoy ታጅቦ ሚዲያው ሪፖርት እያደረገ ነበር። የሉግዲውን በጥይት መካከል ትልልቅ ፈንጂዎችን እያለፉ ጋዜጠኞቹ ሪፖርት ሲያደርጉ ታስታውሳለህ። የመጀመሪያው ህወሓት መቀሌን ለቆ ሲወጣ፣ መከላከያ ሰራዊት መቀሌን ሲቆጣጠር የመጀመሪያው ሚዲያ እዛ ቦታው ላይ ሮሚናት አደባባይ የሚባለው መቀሌ ገብቶ ሪፖርት ያደርግ የነበረው የአማራ ሚዲያ ነው። አሁን የአማራ ሚዲያ የት አለ? ቆቦ ውስጥ እየሆነ ስላለው ነገር መረጃ አለ ወይ? መሀል አማራ የሚባለው ጋሸና እየሆነ ስላለው ነገር መረጃ አለ ወይ? ይህንን አቅጣጫ እየሰጠ ያለው ማን ነው? በሚዲያና በፕሮፓጋንዳ ያልተደገፈ ጦርነት ምንድን ነው የሚሆነው ውጤቱ? ስለዚህ የጉዳዩ ባለቤት ትኩረት ከመስጠት ጀምሮ እየሆነ ያለው ነገር እኔ ይህንን ነው የምመለከተው። በላይ አሁን በዚህ ሁኔታ ያላነሳናቸው ጉዳዮች አሉ። ህዝቡ በተደጋጋሚ ያቀርባቸው ለሚዲያ የማይሆኑ፣ አሁን በእኛ ልክ የማይነሱ፣ ቅድም እንዳልኩ ወታደራዊ ጉዳዮችን ለአሁኑ አናነሳቸውም፣ ይቆያሉ። ግን ህዝቡ እየጠየቀ ያለው ባሪያነት የማይጠቀስ ሲሆን እንኳ እነ ደብረ ጽዮን እኮ ህዳር ላይ መቀሌ ከተማ ሲያዝባቸው፣ መቀሌ ከተማ ሲከበብ የመጨረሻቸው ንግግር እስከዛ ድረስ በቀን ሁለት ጊዜ ሶስት ጊዜ በመከላከያ በኩል፣ በቃል አቀባይ በኩል፣ የክልሉ ፕሬዚዳንት የነበረው የወቅቱ እነሱ ሳይቀሩ ህዝባቸውን ምን እያደረጉ ነበር? ያስታጠቁ ነበር። እንዴት መታገል እንዳለባቸው የሚዲያ coverage እየሰጡ ነበር። አሁን የትኛው ባለስልጣን ያየው? ቃል አቀባዩ ምንድን ነው? የአማራ ክልል የመንግስት ቃል አቀባይ ምንድን ነው እያደረገ ያለው? በሳምንት አንድ ቀን መጥቶ ነው አይደል?
ያው የበለጠ የሚዲያ ክፍል ዋና ስራ በሀሰተኛ መረጃ ትወናበዱ ብሎ መሄድ አይደለም። እንዲያው ካነሳው አይቀር በጣም በሚያሳዝነኝ ነገር ማለት ነው። ብዙ ጊዜ መግለጫዎች ሲሰጡ አዳዲስ መረጃዎችን ነው የምንጠብቀው። ማንም የሚጠብቀው እንደዛ ነው። አንድ የመንግስት የሚመለከተው አካል ሲወጣ መጥቶ ግን ጠላት በሚነዛው አዳዲስ ምንድነው ፕሮፓጋንዳ ስልት አትሸበሩ ብሎ ትቶ የሚሄድ ከሆነ ይሄ ራሱን አወናባጁ መመርመር አለበት።
ለምንድን ነው የማትወናበደው?
ራሱን አወናባጁ
ይቅርታ በላይ ለምንድን ነው የማትወናበደው? ጌታቸው ረዳ ወደ አማራ ክልል ዘልቀን ጠላት ያልነውን ህዝብ አከርካሪውን እንሰብራለን አለ። ይሄ ፕሮፓጋንዳ አይደለም፣ ሲሆን እያየኸው እኮ ነው።
አዎ፣ ልል የምፈልገው ነገር እሱ ነው። አሁን አትወናበዱ ብሎ ሲሄድ የታየ መወናበዱንስ? መረጃ ያልሰጠውንና ያላረጋጋውን አካልስ የሌላ ወገን የሚለቀውን መረጃ አትይ ብሎ ሊከለክለው ይፈልጋል ወይ? መረጃ የመስጠት ግዴታውን ሳይወጣ ይሄ በጣም መሰረታዊ ነው። እንዲያው እንደ መፍትሄ አሁንም መቼም ሰሚ ቢገኝ ብዙ ጊዜ ብናነሰው ቢሆን ወታደራዊ ነገሮችም አይገለጹ አይባልም። ይህንን እንዲያው ሰሚ ቢገኝ እንዲያው ቢሰማኝ በጣም ደስ ይለኛል። ወታደራዊ ነገሮች አይገለጹ አይባልም። የሚገለጹት አግባብ ባለው አካል እንዲሆን ይፈልጋል እንጂ ይፈልጋል እንጂ ህዝብ የማወቅ መብት የለውም ማለት አይደለም።
በሚመለከተው አካል
ወታደራዊ ጉዳዮች የሚሞተው እንዲከላከል የሚፈልገውም ህዝብ ነው። ስለዚህ ማወቅ በማወቅ እንዲሆን ይፈልጋል። ለምሳሌ የአማራ ክልል አሁን ክተት ካወጀ በኋላ እስካሁን እንደዚህ አይደለም የምጠብቀው የነበረው። At least የፖለቲካ ክንፉ የራሱ የመንግስት መዋቅር የሚመለከተው የመንግስት ኮሚኒኬሽን ቢሮ አንዱ ሊሆን ይችላል። የልዩ ኃይሉ፣ የፋኖ፣ የሚኒሻው ደግሞ ወታደራዊ በሆነ አግባብ ሊገለጹ የሚገባቸውን ነገሮች ሊገልጽ የሚችል ምናልባት የወታደራዊ ጉዳዮች ቃል አቀባይ ሊኖረው ይገባ ነበረ። የለውም እኮ በነገር ላይ ይህ ሁሉ የዘመቻ ጥሪ ተላልፏል። ነገር ግን technical የሆኑ ነገሮች አሉ። አሁን ለሲቪሉ ማይገቡ ምናልባት አቶ ግዛቸው ሆነ ላይገነዘቧቸው የሚችሉ ወታደር የሆኑ አይሆኑ አላውቅም። By the way አሁን ባላቸው ኃላፊነት ደረጃ ብቻ ነው የምናገረው። ላይገነዘቧቸው የሚችሉ ነገሮች ይኖራሉ። ምናልባት ከወታደራዊ አዛዦች መረጃውን ሰብስቦ በአግባቡ ወታደራዊ በሆነ መልኩ communicate የሚያደርግ ወይም ለህዝብ መረጃ የሚሰጥ የጦር ቃል አቀባይ መኖር ነበረበት። ይሄ ያሳዝነኛል። እስካሁን ድረስ አለመኖሩ ያሳዝነኛል። አያስፈልግም ወይ ተብሎ ነው ወይ? መከላከያ ሰራዊት ለምሳሌ የህዝብ ግንኙነት ክፍል አለው። That's good። ይህ መከላከያ ሰራዊት ነው። ከመከላከያ ሰራዊት ውጭ በክልል ደረጃ ያለው የጸጥታ መዋቅር ከዛም አልፎ በህዝብ ደረጃ የግል ጦር መሳሪያ ያለህም ክተት ተብሎ ጥሪ ተላልፎለት ግን ይሄ ሁሉ ግን ቃል አቀባይ የለውም። ይሄ ምናልባት ዛሬ ዛሬ ይህንን የሚሰሙ ወገኖች ቢኖሩ ቢደረግ በጣም አስፈላጊ የሆነ ክፍል ነው። የወታደራዊ ጉዳዮች በነገራችን ላይ የፖለቲካ ክንፉ ድክመት እንኳን ቢያሳይ ወታደራዊ የሆነው ኃይል ወይም ደግሞ የጸጥታ ኃይሉ መናበብ ካለው በራሱ ብዙ አደጋዎችን ይቀንሳል። ምናልባት አሁን የጦር መኮንኖች አዳዲስ መሪዎች የጸጥታ ኃይሉን እንዲመሩ ተመድበዋል። ህዝብ የሚቀበላቸው እንደሆኑ በተደጋጋሚ አይተናል። ምናልባት አንዳንድ ጊዜም ሀቁን መናገር ያስፈልጋል። ይህንን የጸጥታ መዋቅር መልሶ በማደራጀትም ከፍተኛ ሚና የነበራቸው ሰዎች ናቸው። ወጣቱ ለዘመቻ ጥሪ የተላለፈት ማንኛውም አካል ብዙ ጊዜ በፖለቲካ አመራሩ ቅሬታ ሊኖረው የሚችል ይሆናል፣ አላውቅም። At least እነዚህን ሰዎች አምኖ ግን ይህንን አደጋ መመከት አለበት። አደጋውን ሲመክት ደግሞ ለህዝቡ የሚያደርሳቸው ከህዝቡ የሚፈልጋቸው ብዙ ነገሮች መገናኘት አለበት። Bridge መኖር አለበት። Communicator መኖር አለበት በህዝቡና በዚህ በዘማቹ መካከል። ይህን ሊያደርግ የሚችል ደግሞ የዘመቻ ጉዳዮች ቃል አቀባይ ያስፈልገዋል። ያ የተለያዩ team ኦች ሊኖሩት ይችላሉ፣ መረጃዎች የሚሰበስብ ግን አንድ ተገቢ የሆነ አካል ግን ተገቢ ነገሮችን ለህዝቡ የሚያደርስ አካል ያስፈልጋል። ይህንን ነገ ዛሬ የሚባል አይደለም። የመረጃ ውጊያው በጣም ከፍተኛ ጉዳት እያደረሰ ነው።
ተደጋጋሚ ብለነዋል። በለጠ አንተም በሰፊው አሁን የሄድክበት ይህንን ማድረግ ያስፈልጋል። በተረፈ የወልዲያ አብነትን አንተ ያነሳኸው አለ። የወልዲያ አብነትን መከተል ያስፈልጋል። ህወሓት አሁን ባለው ሁኔታ ያው የውጭም የፕሮፓጋንዳ ክንፉ በአግባቡ እየሰራ ስለሆነ እሱን የሚመክት የኮሚኒኬሽን ስራ እየተሰራ ነው አልልም። ኢብን አሁን የምናነሳው ያለው የመንግስት ኮሚኒኬሽን እንኳን ምን ያህል የሚዲያ አማራጮችን እየተጠቀመ ነው ቢባል በጣም ብዙ ድክመቶች እንዳሉበት እያየን ነው እና ይህን ማድረግ ያስፈልጋል። በእኔ በኩል ምናልባት በለጠ የሚጨምረው ከሌለ የዛሬውን በዚሁ ልንቋጭ እንችላለን።
አዎ፣ የሚጨመረው ምንድን ነው? በላይ አሁን ሁለት አካላትን መለየት ያስፈልጋል። ይህንን ንግግር እኛ ስንነጋገር በዓለም ታሪክ ተዋርዶ የማያውቅ ህዝብ እንዳይዋረድ፣ ጀግንነቱን ዓለም የሚያውቀው ህዝብ ጀግንነቱን ወዳጅም ጠላትም ያውቀዋል በደንብ የአማራን ህዝብ ጀግንነት። ይሄ ህዝብ ጠላት ብሎ ሂሳብ እናወራርድልሃለን እያሉ የሚመጡ አካላት ላይ በመሪ በማደራጀት አቀናጅቶ በመምራት በማዕከላዊ እዝና ሰንሰለቱን በጠበቀ አመራር ሆኖ ሂሳብ የሚወራረድበት፣ የዘር ጭፍጨፋ የሚደርስበት፣ ማንነቱን ጠፋ የሚፈለግ ህዝብ ከውጭም ከውስጥም ያለውን ጥላቱን የሚመጥን የመንግስት አደረጃጀት መኖር አለበት። አሁን ይሄ አሁን የሚባል ጉዳይ ባይሆንም ግን በዚህ መሀል ግን ይህንን ህዝብ የመታደግ ካልሆነ ደግሞ ይሄ ህዝብ ከአሁን በፊት በታሪክ እንዳደረጋቸው የዓለም ምሳሌ የሆነ ህዝብ ነው። የአፍሪካ ነጻነት ምሳሌ ነው ይሄ ህዝብ። የጥቁር ተምሳሌት ነው ይሄ ህዝብ። እነዛን ድሎች እንዴት እንዳመጣቸው ይህ ህዝብ ያውቃል። የአባቱ የታሪክ ውርስ አለ። ይህን አስጠብቆ እንዴት መሄድ እንዳለበት ራሱ ያውቃል። በዚህ መካከል ግን በመታመንና ባለማመን መካከል ለአንድም ደቂቃ ለአንድም ሰከንድ ለተወሰነም ጊዜ ቢሆን ይህ ህዝብ ብልጫ ሊወሰድበት አይገባም። ይሄ በውል ተለይቶ ወጣቶቹ እያንዳንዱ ነገር በአስተውሎ መከታተል አለባቸው። ይሄ የነ አበበ አረጋይ የነ በላይ ዘለቀ የአካባቢ ተጋድሎ ታሪክ የሚገለጽበት ጊዜ ነው። ይሄንን የወልዲያን ታሪክ ሌሎቹ ሊያሰፉት ይገባል። የህወሓት ኃይል እንኳን አሁን በዚህ ደረጃ ተባራሪ ሆኖ ተቅበዝባዥ ሆኖ ወደሚሄድበትና የሚመጣበትን እንኳ በመለየት በማይችልበት ደረጃ mechanized ሆኖ ማዕከላዊ መንግስቱን ተቆጣጥሮ በዓለም አቀፍ ደረጃ የመንግስት ባህሪ ተላብሶ በነበረበት ጊዜ የሆነውን ነገር እናውቀዋል። ከአራት ኪሎም በሰላማዊ ትግል እንዴት እንደተባረረ፣ አሁንም በህግ ማስከበር ዘመቻው ከቅራቅር በምን ያክል ጊዜ ተመቶ እንደተባረረ ይታወቃል። ስለዚህ ይሄ እየታወቀ ግን አሁን ደካማ በሆነ በህወሓት ከጉድጓድ በወጣ ተቅበዝባዥ ኃይል አንድም ቢሆን ጉዳት መድረስ ስለሌለበት ነው እየተናገርን ያለው እንጂ የኋላ ኋላ ይሄ ህዝብ ዙሪያ ገባውን አይቶ የሚወስነውን ነገር መወሰኑ የማይቀር ነው የሚሆነው። ያኔ ድል በእጁ ነው የሚሆነው። ይሄንን ነው እየተናገርን ያለ ነው። ያለ ብዙ ዋጋ ያለ ብዙ መስዋዕትነት ይህ ህዝብ አሸናፊነቱና ስነልቦና አስጠብቆ መሄድ አለበት የሚለውን ነገር ለመጨመር።
ጥሩ፣ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዛሬው ውይይታችን ይህን ይመስል ነበረ። ጤና ይስጥልኝ።